ይህ የጉለሌ ክፍለ ከተማ አስተዳደር የዋና ስራ አስፈጻሚ ጽሕፈት ቤት ነው። እነዚህ ደግሞ ጉዳያቸውን ለማስረዳት፣ አቤቱታቸውን ለማሰማት ከጠዋት 2 ሰዓት ጀምሮ ዋና ስራ አስፈጻሚውን የሚጠባበቁ ባለጉዳዮች፣ አይናቸው እንባ ያዘለ፣ ፊታቸው ላይ ሀዘን የሚነበብ ባለጉዳዮች ይስተዋላሉ። አዛውንትና ሕጻናትም ከወረፋ ጠባቂዎች መሀል ይታያሉ። ዓመታትን የፈጀ መመላለስ፣ ወራትን የተሻገረ ደጅ መጥናት ከባለጉዳዮች አንደበት ተደጋግሞ ይሰማል። እንዴት ናችሁ? ደህና ነሽ? ማ እንዴት ነሽ? ምንድን ነው የሆንሽው?
2010 ላይ ይሰጣል ተብሎ ካቢኔ አጽድቆ ክፍለ ከተማም ከተማም የገባበት ደብዳቤ እጄ ላይ አለ። ግን እስካሁን አልተስተናገድኩም።
መች ነው ይሄ ደብዳቤ የተሰጠሽ?
2010 ላይ።
2010፣ ከዛሬ 6 ዓመት በፊት።
አዎ፣ እስካሁን አልተስተናገድኩም። ጉዳያችሁን እየተነጋገርንበት ነው፣ እናያለን፣ ጠብቂ ነው እያለኝ ያለ።
አይ ግን 6 ዓመት ሙሉ ውሳኔ ለመስጠት ወይ አይቻልም ወይ ይቻላል ብሎ ውሳኔ ለመስጠት 6 ዓመት እንዴት ይፈጃል?
አላወኩም፣ እኔም አልገባኝም።
እዚህ ቅሬታውን አስገባው። ካስገባው 5 ወሬ ነው። በየቀኑ ነው የምመለሰው። በቀን ሁለት ጊዜ፣ እግዚአብሔር ምስክሬ ነው። በቀን ከሰዓትና ጠዋት የተመላለስኩት ጊዜ አለ። ሲደመር ወደ 35 ጊዜ ይሆናል።
ደህና ነሽ ማ? ምን እየጠበቅሽ ነው?
ዋና ስራ አስኪያጁ።
ዋና ስራ አስፈጻሚውን ስንት ሰዓት ሆነሽ ከመጣሽ?
ጠዋት ነው የመጣሁት።
ጠዋት 2 ሰዓት ነው።
ቀጥዬ፣ አዎ፣ ከዛም በፊት።
ሁለት ተኩል፣ ከ2:30 በፊት ነው የመጣሽው? አሁን ስራ አስፈጻሚውን እየጠበቅሽ ነው። ስራ አስፈጻሚውን ልታገኛቸው
እሱን ላናግር የጠበቅኩ ነው ያለሁት።
ከባለ ጉዳዮች ጋር እየተነጋገርን ባለበት ቅጽበት፣ ማለትም ከረፋዱ 4 ሰዓት አካባቢ ዋና ስራ አስፈጻሚው ወደ ቢሮአቸው ሲገቡ ተመለከትን። አሁን 4 ሰዓት ሆኗል። ስራ አስፈጻሚው እስከ 4 ሰዓት ገና አሁን እየገቡ ነው።
አዎ፣ አየሁት አሁን ሲገባ።
በከተማ አስተዳደሩ የባለ ጉዳይ ቀን ተብሎ በተሰየመው ዕለት ስለምን በጠዋት ልናገኘዎት አልቻልንም? ለዋና ስራ አስፈጻሚ ያቀረብነው ጥያቄ ነበር።
የሚገርምህ ዛሬ ጠዋት 12 ሰዓት ነው የተነሳሁት። 12 ሰዓት ተነስቼ ያው ጉለሌ አጋጣሚ የሆነ አቀማመጡን አይተህ ከሆነ ለጎርፍ የተጋለጠ ነው። ስለዚህ እነዚህ ለጎርፍ አደጋ ስጋት የሆኑ ቦታዎችን በክፍለ ከተማችን ጠዋት ላይ አንድ ሶስት ቦታዎችን ሄጄ ችግር መፈታት ያለባቸውንም ጭምር ፈትቼ ነው የመጣሁት። ይሄም የህዝብ ጥያቄ ስለሆነ።
ዕለቱ የባለ ጉዳይ ቀን ነውና እርስዎን ፈልገው ወደ ጽሕፈት ቤቶ የሚመጡ ባለጉዳዮችስ ስለምን ይጉላሉ? ለዋና ስራ አስፈጻሚ ያቀረብነው ሌላው ጥያቄ ነው።
አማካሪዎች አሉ። የኢኮኖሚ ዘርፍ አማካሪ አለ፣ የማህበራዊ ዘርፍ አማካሪ አለ፣ ጽህፈት ቤት ኃላፊ አለ፣ ቅሬታ ራሱ ቅሬታ ጽህፈት ቤቱ አለ። እነዚህ ተቋማቶቹ ለምሳሌ ሮብና አርብ እነዚህ ቅድም የተባሉ ተቋማት በተለይ customer የሚበዛባቸው ማለት ነው፣ በአግባቡ አገልግሎት ይሰጣሉ አይሰጡ የሚለውን ታች ድረስ ወርዶ check ያደርጋሉ። Check ያደርጉና even check ማድረጉ ብቻ አይደለም፣ ወደ እኔ የሚመጡ case ኦች ካሉ እነዛን case ኦችን አደራጅቶ ይዙና ከነዚህ ተቋማቶች ጋር ሄዶ በጋራ ይፈታሉ። ፈተው ለቀጣይ ሳምንት ይሄንን assignment ይዘን ነበረ፣ ይሄንን ፈተናል ብሎ ሰኞ ሰኞ ለእኔ ሪፖርት ያቀርባሉ።
እዚህ ጋር የባለ ጉዳዮችን ጥያቄ እናስታውስ። ጉዳያችን በአጠረ ጊዜ መፍትሄ አይሰጠውም ተደጋግሞ የሚሰማ ቅሬታ ነው። እንዲህ አይነት ጉዳዮች ከቤት ጥያቄ ጋር የተገናኙ በመሆናቸው ረጅም ጊዜ ይወስዳሉ እንጂ አመራሩ አሊያም ባለሙያዎች በቂ ምላሽ መስጠት ባለመቻላቸው ምክንያት የተፈጠሩ አይደሉም የሚል መከራከሪያ የሚያቀርቡት ዋና ስራ አስፈጻሚው በቀን ውስጥ ወደ እርሳቸው የሚደርሱ በርካታ ጉዳዮች የመኖሪያ ቤት ችግርን የተመለከቱ ስለመሆናቸውም ይናገራሉ።
ቢያንስ ቢያንስ በቀን ውስጥ ከ30 እስከ 40 ሰው የቤት ጥያቄ ነው የሚጠይቀው እዚህ መጥቶ። ቤት ደግሞ ወይ ተገንብቶ ተዘጋጅቶ የተቀመጠ ነገር አይደለም። እያንዳንዱ የሚስተናገድበት ተራ ቁጥር አለ። ግን እዛ ተራ ቁጥር ላይ ሆኖ ይመጣና ቅድሚያ ተሰጥቶ ብስተናገድ ብሎ ይጠይቃል። አይ no፣ አንተ በተራ ነው የምትስተናገደው፣ ካለብህ ችግር አንጻር ያንተ በዚህ በዚህ ተራ ነው ብለህ ምላሽ ስትሰጥ next week ደግሞ ይመጣል። ዛሬ ምላሽ አሁን የሰጧቸው የዛሬ ሳምንት ብትመጣ ታገኛቸዋል። ለምን መጣ ብለን መመለስ ተገቢ ነው ብዬም አላስብም። እኔ ግን ምን እናደርጋለን? ቅድሚያ መስጠት ላለብን ቅድሚያ እንሰጣለን እንደ ችግሩ ሁኔታ። ይሄ ማለት እኔ ብቻዬን ወይ የሆነ ጽህፈት ቤቱ የሚወስኑ ሳይሆን በካቢኔ ተመካክረን ተነጋግረን እየወሰንን ቤት የምናስተላልፍላቸው አካላቶች አሉ። አሁን ቅድም የምታያት የምታለቅሰው ሴትየው ሶስት ልጆች አሏት። በጣም ታማሚ ነች። እችን አሁን ማገዝ አለብን እንደ ክፍለ ከተማ አስተዳደር፣ ምንም ጥያቄ የለውም። መቼ ነው የመጣው እንትኗ? ቅርብ ጊዜ አሁን 2015 አካባቢ ላይ ነው እንትኗ የመጣው። Case ዋ ግን ሰምታል አይደለ? አሁን ይሄንን ግዴታ ነው። ከእሷ የሚቀድሙ እኮ የ2011 ላይ ያለ አለ፣ 2008 ላይ ያለ አለ። ስለዚህ አንዳንዴ የችግሩን tolerate እናደርጋለን። በዛ አግባብ ምላሽ እየሰጠን ነው።
በክፍለ ከተማ ያለውን የአገልግሎት አሰጣጥ በተመለከተ የተደረገ የዳሰሳ ጥናት አገልግሎት አሰጣጡ ከጊዜ ወደ ጊዜ እየተሻሻለ መምጣቱን እንደሚያመላክትም ዋና ስራ አስፈጻሚው ተናግረዋል።